በመርሃ ግብሩ ላይ ንግግር ያደረጉት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር ዳግም ዳንኤል ሙስና ኢኮኖሚያዊና ማህበራዊ እድገትን የሚያቀጭጭ እንዲሁም የብልጽግናን ጉዞ የሚያደናቅፍ መሆኑን በመግለጽ በተለይ በፕሮጀክቶች አፈጻጸም ወቅት የሚስተዋሉ የሙስናና ብልሹ አሰራር ችግሮችን በመከላከልና በመቆጣጠር የጸረ ሙስና ትግሉን ማጠናከር ይገባል ብሏል። በተለይም ከከተሞች መስፋፋት ጋር ተያይዞ የተጀመሩ የከተማ ልማት ስራዎችን ቀጣይነት ለማረጋገጥ ለዘርፉ የተበጀተውን ገንዘብ ወጪ ቆጣቢ በሆነ መንገድ መጠቀምና ለታለመለት ዓላማ መዋሉን ማረጋገጥ እንደሚገባም ነው ምክትል ኮሚሽነሩ የገለጹት።
በአሁኑ ወቅት አገራዊ ለውጡ ከሚገዳደሩ ችግሮች መካከል አንዱ የሆነው ሙስናና ብልሹ አሰራር ዋነኛ መሆኑ ይታወቃል። በክልላችን ካሉት ከተሞች በዩአይዲፒ በዓለም ባንክ ከታቀፉ ሶስቱ ከተሞች ይህ ያገኙትን የበጀት ድጋፍ በአግባቡ በመጠቀም በጊዜ፣ በወጪና በጥራት ከሙስናና ብልሹ አሰራር በጸዳ ሁኔታ ግልጸኝነት፣ ተጠያቂነትና አሳታፊነት ባለው መልኩ ተግባራት ሊከናወኑ ይገባል።
የዕለቱ ክብር እንግዳና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት ረዳት ተጠሪ አቶ ተዘራ ወልደ ማርያም በበኩላቸው በክልሉ የተጀመሩ የብልጽግና ጉዞ በሙስናና ብልሹ አሰራር እንዳይደናቀፍ ቅንጅታዊ አሰራሮችን ማጠናከር እንደሚገባ ገልጸው በተለይ ፕሮጀክቶችን በማጓተት የሚፈጸሙ የሌብነት ተግባርና ብልሽትን ለመፍታት የአመራሩ ቁርጠኝነት ያስፈልጋል ብለዋል።
ሁሌ ሌብነት ሲባል ፈርጁ ብዙ ነው። ገንዘብ ማንሳት መስረቅ ብቻ አድርጎ ሰው ያስባልና በርካታ የከተማ ነዋሪውን ሊጠቅም የሚችል፣ progress ሊያደርግ የሚችል፣ ከፍ ሊያደርግ የሚችል ፕሮጀክቶች የመጡትን በእኛ ያለማስፈጸም ችግር ምክንያት ፕሮጀክቶች የሚቋረጡ ከሆነ፣ የአፈጻጸም ውስንነት የሚገጥም ከሆነ፣ ለዚህ ደግሞ በመሪነት ወቅት ላይ እኛ የተጫወትነው ሚና በግንባር ቀደምትነት እኛን እንደሚያስጠይቅ አድርጎ አመራሩ መውሰድ ያለበት ማሰብ ተገቢ ነው የሚል ሀሳብ ለማስቀመጥ ነው።
ለክልሉ እድገት የሚያግዙና የመንግስትን ጉድለት በመሙላት የሕዝቡን የመልማት ጥያቄ የሚመልሱ የተለያዩ ፕሮጀክቶች በክልሉ እየተከናወኑ መሆናቸውን የገለጹት አቶ ተዘራ እነዚህ ፕሮጀክቶች ከፍተኛ ገንዘብ የሚፈስባቸው በመሆኑ የቅርብ ክትትልና ድጋፍ ማድረግ እንደሚገባም ነው የተናገሩት። በስልጠናው ወቅት ያነጋገርናቸው ሰልጣኞች በበኩላቸው መድረኩ የተሻለ ግንዛቤ እንደፈጠረላቸው ገልጸው በስልጠናው ያገኙት ግንዛቤ ከመልካም ልምዶች ጋር በማጣመር ለተሻለ ስራ መዘጋጀታቸውን አረጋግጠዋል። በሚዛን አማን ከተማ በተዘጋጀው የፕሮጀክት አፈጻጸም ግምገማና ስልጠና መርሃ ግብር ላይ የክልሉ ከፍተኛ አመራሮችን ጨምሮ የሁሉም ዞኖችና ከተማ አስተዳደሮች እንዲሁም ጥሪ የተደረገላቸው ባለድርሻ አካላት ተሳትፈዋል።